ተው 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 ወዳጄ፣ አቻምና ካቻምና እጅህና እጄ ፍቅራቸው ምን ነበር ወደኸኝ ወድጄ፣ ለካሴ ልብህን ሸሽገህ ኖራል፣ አግኝቼ ባጣሁኝ ምን ያራርቀናል። ማዶ ማዶውን አሻግሮን እያየ በደጄ ያልፋል ወዳጄን እንዳላየ፣ ከቤት ከግቢው በልቶ ጠጥቶን እንዳልዋለን እንዳልተኛ፣ ቢከዳኝ ከፋኝ ቢሆን ምቀኛ ወረተኛ። ወረት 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 ነው ቀበኛ፣ ወረት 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 ነው ጠንቀኛ። ኧረ እንዴት ለኔ በኔ ሆነ ሸረኛ፣ ምንስ በድየው ከፋበኝ ሆነኝ ምቀኛ። አንዳንድ ጓደኛ እውነተኛ፣ አንዳንድ ጓደኛ ነው ዘዴኛ። ሆድም አይቆርጥም ለቅርብ ወዳጅ ሲነጋ ሲመሽህን እህን እንጂ፣ ክፋት ተንኮልስ ለማበጀና በልጦ ለመኖር አይ ገና ለገና ገና ለገና። እበላ ብሎ አንዱን ሰው ትቶ አንዱን ሰው ጠጋ፣ ትርፉ ጥላቻ ቂም ማትረፍ እንጂ ምን አለው ዋጋ? እበላ ብሎ አንዱን ሰው ትቶ አንዱን ሰው ጠጋ፣ ትርፉ ጥላቻ ቂም ማትረፍ እንጂ ምን አለው ዋጋ? እዚህ ጋ እዚያ ጋ፣ እዚህ ጋ እዚያ ጋ ያለው ጠጋ ጠጋ ምን አለው ዋጋ? ያለው ጠጋ ጠጋ ምን አለው ዋጋ? ተው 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 ወዳጄ፣ ተው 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 ወዳጄ፣ ስንወጣ ስንገባ ከቤት ከቤቴ ኪሴ ኪስ ነበር ንብረትህ ንብረቴ። ምነው ታዲያ ዛሬስ ምን ነገር አገኘ? ሌላው ደግሞ ማን ነው ኪሱን ያስጎበኘ? ለሆዳይ ክፋት ወዳጄን አይበጂ፣ ምናለህና ትንቀኝ ተው እንጂ። ገምልድፋ እንጂ ወዳጅነቱ አልሰመረ አላማረ፣ ጓደኛ እንደሱስ ከሆነ በቀረ። ይቅር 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 በኔ ካፈረ፣ ይቅር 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 ፊቱን ካዞረ፣ አልፈርድበትም እኔ ወዳጅ ካኖረ፣ ካለው ቢጠጋም እየዋለ እያደረ። አንዳንድ ጓደኛ ነው ዘዴኛ፣ አንዳንድ ጓደኛ ሐሜተኛ። ሆድም አይቆርጥም ለቅርብ ወዳጅ ሲነጋ ሲመሽህን እህን እንጂ፣ ክፋት ተንኮልስ ለማበጀና በልጦ ለመኖር አይ ገና ለገና ገና ለገና። እበላ ብሎ አንዱን ሰው ትቶ አንዱን ሰው ጠጋ፣ ትርፉ ጥላቻ ቂም ማትረፍ እንጂ ምን አለው ዋጋ? እበላ ብሎ አንዱን ሰው ትቶ አንዱን ሰው ጠጋ፣ ትርፉ ጥላቻ ቂም ማትረፍ እንጂ ምን አለው ዋጋ? እዚህ ጋ እዚያ ጋ፣ እዚህ ጋ እዚያ ጋ ያለው ጠጋ ጠጋ ምን አለው ዋጋ? ያለው ጠጋ ጠጋ ምን አለው ዋጋ? ተው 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 ወዳጄ፣ ተው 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 ወዳጄ።
ኢትዮጵያዊነታችን። የአብሮ አደግ የአብሮ አደግ ጓደኛ ጓደኛ ትዝታው አይለቀን፣ ሜዳው ሸንተረሩ ሁሌም ይናፍቀን። ናፍቆቱ ያደግንበት መንደር መንደር መቼ ይረሳና፣ ሌት ተቀን ብንባዝን ማን እንዳንቺ አለና። ክፉ አይንካሽ ሁኚ ደና፣ ክፉ አይንካሽ ሁኚ ደና። የምሽት የንጋት ነፋሻ የአውደ ዓመት የሰንበት ህብረታችን አዕዋፋት ዝማሬ ታጅቦ ሌሊቱ ነጋ ነጋ በቀን ታጅቦ ተውቦ ወግና ባህሉ የሀገራችን የአውደ ዓመት የሰንበት ህብረታችን የክረምት የበጋ ባለጸጋ ኢትዮጵያ ኢትዮጵያ ለምለሚቷ ሸጋ ሸጋ። የናፍቆት ትዝታሽ ካለን በሕይወት ፍጹም የማረሳሽ ውድ አገር እናት፣ ይህ ነው አይባልም ክብረ ኩራታችን በነፃነት ስንኖር በኢትዮጵያዊነታችን። ውዲቷን እናት አገር ለኛ ለኛ ምትክ የሌለሽ፣ ካይምሮ አይጠፋም ያንቺ ትዝታሽ። በፍቅር አየርና ምድርሽ ምድርሽ ለሁሉም ይስማማ፣ የደግ ምሳሌ ውብ ዓለም ማማ። ምድርሽ ደግሞ የሚለማ፣ ምድርሽ ደግሞ የሚለማ። ብዙ ለታናለሽ ለልጆችሽ መኖርን መርጣለን ሳንለይሽ፣ ፍቅርሽ በልባችን የሚኖር ማንም አይለየን ከአንቺ ከሞት በቀር በቀር። የአያቴ ቅድመ አያት ታላቅ ቅርስ ጎራዴ ጋሻቸው ሲታወስ፣ በቅኝ ያልተገዛሽ መሬታችን ነፃነት ነው ክብራችን የጀግንነታችን። ወግና ባህሉ የአገራችን የአውደ ዓመት የሰንበት ህብረታችን የክረምት የበጋ ባለጸጋ ኢትዮጵያ ኢትዮጵያ ለምለሚቷ ሸጋ ኢትዮጵያ ኢትዮጵያ ለምለሚቷ ሸጋ ኢትዮጵያ ኢትዮጵያ ለምለሚቷ ሸጋ ኢትዮጵያ ኢትዮጵያ ለምለሚቷ ሸጋ ኢትዮጵያ ኢትዮጵያ።
ቅዳሜ ከሰዓት ነው። ከኢትዮ ስትሪንግ ባንድ ፀሐይ ተስፋዬና
ፍቅርተ ተሰማ። እንግዲህ አንደኛዋ ጓደኛችሁ አልመጣችም፣ ምክንያቱም ሶስት ሆናችሁ ስለለመድናችሁ። ግን እንኳን ደህና መጣችሁ።
እንኳን ደህና ቆያችሁን።
እንኳን ደህና
እንዴት ናችሁ? ደህና ናችሁ?
በጣም እግዚአብሔር ይመስገን።
እንግዲህ ሙዚቀኞችን እየፈለግን ስለ ሙዚቃ እያወራን ነው እና ዛሬ ምናልባት እንግዲህ ስላልመጣች ጓደኛችሁ ለምንድን ነው ያልመጣችሁ? ከእሱን ጀምርና ለምን አልመጣችም?
አዎ ትንሽ አሟታል፣ ለዛ ነው ዛሬ ያልተገኘችው።
ጸግዬ ጋዜጠኛም ነች ጠበቃም ነች።
የለመድነው ሶስቱን ስለሆነ
አዎ እውነት ነው። መልካም። ኢትዮ ስትሪንግ ባንድ እንግዲህ የተለያየ ጸጊ እንዳለችው በቴሌቪዥን መስኮት እናውቃቸዋለን፣ በተለያዩ መድረኮች እናውቃቸዋለን። ሴትነትን ከሙዚቃ ጋር፣ ሙዚቃን ከሴትነት ጋር አዋህዳችሁ ብዙ ስራ እየሰራችሁ ነው። ይህ እናንተን ጥንካሬ ያሳያል። ለተመልካችም ለሙዚቃ ወዳጆችም ትልቅ ነገር ነው። እናመሰግናቸዋለን። String ራሱ ግን ምንድን ነው ከሚለው እንነሳ። ኢትዮ ስትሪንግ ባንድ መቼ ተቋቋመ?
ኢትዮ ስትሪንግ ባንድ የተቋቋመው ከዛሬ 26 ዓመት በፊት ነው።
አዎ።
ባለፈው ዓመት 25 ዓመታችንን አክብረናል። አሁን ደግሞ ባለፈው ወር ግንቦት ላይ 26 ዓመታችንን አክብረን ኬክ ቆርሰናል።
26 ዓመት።
እና ኢትዮ ስትሪንግ ባንድ ያልንበት ምክንያት ያው የክር መሳሪያ ስለሆነች ነው። እና ያው የኢትዮጵያ ባንድ ነው የምንጫወተው ኢትዮጵያዊ የሆኑ ሙዚቃዎችን ነው አብዛኛው። ስለዚህ ኢትዮ ስትሪንግ ባንድ ብለን ሰይመነዋል።
መልካም። እንግዲህ ላለፉት 26 ዓመታት የሰራችሁት በጣም ብዙ የሙዚቃ ስራዎች አሉ። እስኪ ስለነዛ ስራዎች አጫውቱን። በብዛት ቴሌቪዥን ላይ የምናውቀው ደግሞ ክሊፖች አሉ ሶስታችሁ የምትጫወቱበት። እስኪ ስንት በአልበም እንደ አልበም ነው ወይስ እንዴት ነው? የሙዚቃ ስራዎቻችሁን ባለፉት 26 ዓመታት ምን ያህል ሰራችሁ? እሱን እስኪ ፀሐይ።
በአልበም ደረጃ ወደ ስድስት ሰርተናል።
በሙዚቃ መሳሪያ ብቻ ማለት ነው?
ብቻ instrument ብቻ ማለት ነው።
ከዛ ደግሞ clips?
VCD አዎ VCD 3 ሰርተናል። አንደኛው አብሮ የሚሰራን ሻለቃ መላኩ ለሱ በቅርብ ጊዜ ነው እንደውም እሱ ስላረፈ ለሱ መታሰቢያ እንደሆነ አንድ 4 6 ሙዚቃዎች እንትን ብለናል። ጴጥሮስ መኮንን እንደዚሁ እሱም ሳክስፎን ነበር የሚጫወተው ከኛ ጋራ፣ ለሱ መታሰቢያ እንዲሆን ለሱ ሙሉ VCD 12 VCD ለሱ ሰርተናል ማለት ነው።
12 ሙዚቃ አንድ VCD ማለት
12 ሙዚቃ 12።
12 ሙዚቃዎች። መልካም። ስለ ሙዚቃ መሳሪያውም ጥቂት ብናቅ ደስ ይለኛል። ምናልባት እንደየ ሙዚቃ መሳሪያው የጣት ላይ ተጽዕኖ የሚያሳድሩ ይኖራሉ አይደለም? እንደ lead guitar ወይም ደግሞ እንደ bass guitar የመሳሰሉ። የእናንተ ደግሞ ከዚህ ከአንገት ጋር የተገናኘ ነው አይደለ?
አንገት ላይ ይመስለኛል
አዎ። እንዴት ነው አንገትዋ? እንዴት ነው?
አይ በጣም መጀመሪያ አካባቢ በጣም እዚህ ጋር የመቁሰል በጣም አስቸጋሪ ነው የሚሆነው። እዚህ አካባቢ ያው ወጥቶለት ነው አሁን ብዙ አመት ስለሰራን እንጂ የመላጥ
Okay።
ለምደው
ለምዶት ነው እንጂ ረዥም ጊዜ ያው ትንሽ ይከብዳል እዛ ጋር። ቫዮሊን ደግሞ በተፈጥሯ በጣም ከመሳሪያዎች ሁሉ ከባድ የምትባል መሳሪያ ናት።
ትከብዳለች።
ሸክም አይደለም
አሁን ስንት ኪሎ ትሆናለች?
ከባድ ማለት ቴክኒኳ ማለት ሙዚቃ ለመጫወት
ኦ አሃ
ጸጊ ቴክኒክና ኪሎ ሄደሽ እግዚአብሔር አወጣሽ እኮ ሄደሽ ልትይዤ ነበር።
መስማት ነው የምወደው እንጂ እንግዲህ
እሺ።
በጣም አስቸጋሪ መሳሪያ ናት። ያው የክር መሳሪያ ናት። ከዚህ ቀጥሎ ቪዮላ፣ ቼሎ፣ double bass የምንላቸው አሉ። እነሱ ትንሽ ከዚህ በጣትሽን በምታሳርፍበት ጊዜ ጥንቃቄ በጣም ትፈልጋለች። እቺ ትንሽ መንቀሳቀስ በራሱ የድምፅ ለውጥ ስለምታመጣና ትንሽ ከመሳሪያዎች ሁሉ ከባድ መሆኗ ነው።
ትምህርቱን በየት ነው የተማራችሁት ፀሐይ? እና ጓደኝነታችሁስ እንዴት ተመሰረተ?
ያ ሙዚቃ ትምህርት ቤት የያሬድ ሙዚቃ ትምህርት ቤት ነው።
እሺ።
ከዛ ወጣን። በአጋጣሚ ብሔራዊ ቲያትር በመድረክ ተጋባዥነት ይፈልጉ ነበር ልክ እኛ እንደተመረቅን። ከዛ እዛ ተቀጠርን። በወር 200 ብር በመድረክ 50 ብር እየተከፈለን ማለት ነው። በወር 200 ብር እየተከፈለን እዛ ጀመርን። ከዛ በኋላ ነው ምሽትን እዛው ኪዊንስ ክለብ የሚባል ነበረ፣ እዛ ጀመርን። ከዛ ጊዮን፣ ሸበሌ፣ ሂልተን፣ ሸራተን እንግዲህ ያልሰራንበት ቦታ የለም። ቤተ መንግስት በጠቅላላ እነዚህ የምናያቸው ህንፃዎች በሙሉ እኛ ነን የምናስመርቀው በጠቅላላ ማለት ነው። ያልሰራንበት ቦታ ያልሰራንበት መድረክ የለም።
ይሄን ያህል ዓመት በዚህ ሙዚቃ ህዝብ ያውቃችኋል፣ እናንተም እያገለገላችሁ ነው። ግን የሙዚቃ ኢንዱስትሪውን እንዴት ነው? እንደቆያችሁበት ዓመት እየከፈላችሁ ነው ወይስ?
ፀሐዬ
ያው እንደ ስራ እየሰራን እየኖርንበት ነው።
እየበላን እየጠጣን የሰው እጅ አላየንም።
እንደ ስራ አዎ።
ጤነኞች ነን፣ እግዚአብሔር ይመስገን፣ እንሰራለን። ከዛ ውጭ ግን ያው ተመስገን።
በዛ ላይ ጎበዞች አይደለንም። እንደዚህ ምልህ ስራዎቻችን በጣም ብዙ ስራዎችን ሰርተናል። አንድ ካሴት 12 ሙዚቃ ነው የሚይዘው። ቢያንስ 12 ስድስት መስራት እንግዲህ አባዙት ማለት ብዙ instrumental ን ለቀናል። ግን system ኡን ያው አለማወቅ ሌላ ሰው ነው የሚጠቀምበት። አሁን ዩቲዩብ ላይ ምናምን እየጫኑ ብዙ ሰዎች የኛን ሙዚቃ አዎ አዎ።
በእናንተ የሙዚቃ መሳሪያ ብዙ ነገር ይሰራል።
በዚህ አጋጣሚ እንዲሁም ጌታቸው ጋዲሳን በጣም እናመሰግነዋለሁ። ምክንያቱም በጣም ወትውቶ እንደዚህ ለምንድነው ስራዎቻችሁን የማትለቁት በዩቲዩብ ተብሎ አሁን ነው መልቀቅ በዚህ አመት ማለት ነው ወደ ዩቲዩብ ውስጥ የተቀላቀል ነው ኢትዮ ስትሪንግ ባንድ ብለን ማለት ነው ስራዎቻችንን መልቀቅ የጀመርነው። ገና ብዙ አሉን እንግዲህ እየለቀቅን እንቀጥላለን።
ጥሩ ነገር ነው ያነሳሽው።
ቢያንስ አዎ ድምጻ ጌታቸው
በጣም በጣም ነው የምናመሰግነው ጌታቸው ጋዲሳን በዚህ አጋጣሚ በሱ ጉትገታ ነው።
ወደ system
መልካም እንግዲህ ጥሩ ነገር ነው ያነሳችሁት። እኛም ወደዚህ ወደ ቅዳሜ ከሰዓት ስንጋብዛችሁ ያላችሁትን ነጥብ የእኛም ስሜት ስለሆነ ነው። ብዙ ቦታ እናያቸዋለን። እግረ መንገድ ለማመስገንም ነው የጋበዝናችሁ። ኢቢኤስ ቴሌቪዥን ያው ከጥበብ ጋር በተያያዘ ብዙ ጊዜ በሶስቱም ቻናሎች ላይ የተለያዩ ጥበብ ስራዎች ይተላለፋሉ። ስለዚህ እናንተንም ለማክበር ለማመስገን ቅዳሜ ከሰዓት ደግሞ በጣም የተመቸ ስለሆነ ወደዚህ ስንጋብዛችሁ እኛም በምክንያት ነው። እንግዲህ ስራዎቻችሁንም አብረን እንሰማለን፣ አደምጣለን። ምናልባት መልእክት ካለ ከሙዚቃ ጋር የተያያዘ ነገር ካለ ልትጨምሩ ትችላላችሁ።
በቃ እናመሰግናለን ነው የምንለው።
መልካም፣
ለአሁኑ እሺ፣
እግዚአብሔር ይስጥልን፣
እንግዲህ ፀሐይና ፍቅርተ ዛሬ በሙዚቃ ሰዓታችን መጡ። እንግዲህ ጥሩ ጊዜ ሰጣችሁን። ከሙሉ ባንዱ ጋርም እንደዚሁ ጌታቸው ጋዲሳ በጣም ተወዳጅ አንጋፋ ሙዚቀኛ ነው። ከእሱ ጋርም እንደዚሁ ጥሩ ጊዜ አሳለፍን። ስለመጣችሁ በጣም እናመሰግናለን።
እግዚአብሔር ይስጥልን፣
ስለ ስራችሁም በጣም እናከብራችኋለን። በጣም እናመሰግናለን።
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 እግዚአብሔር ይስጥልን።
የሙዚቃ ሰዓታችን ይህንን ይመስል ነበር። ቅዳሜ ከሰዓታችን ይቀጥላል። አብራችሁን ቆዩ።